ሲለያዩ ሲለያዩ ማዶ ማዶ እያዩ፣ ሲለያዩ ሲለያዩ ማዶ ማዶ እያዩ። ለካ ማዶ ማዶ እያዩ አይደለም እነዚህ ሰዎች የተለያዩት፣ ለካ እያለቀሱ ነው። ከዚህ በኋላ አብረን ልንመጣ አንችልም። ከዚህ በኋላ ተለያይተናል። የውሸት እንዳይመስላችሁ ወላሂ ተለያይተናል። አይዞ አይዞ ወንድሜ፣ እንዶ አይዞ እህቴ፣ ርቅ እናቴ። እና ታዲያ እየተዋደዳችሁ ከተለያያችሁ ምንድን ነው ደከመው? እና ከተዋደዳችሁ ለምንድን ነው የተለያያችሁ? ለምንስ ልትለያዩ ቻላችሁ? ምክንያቱ በሁለታችን እናንተ ግራ ገብቷችሁ ግራ አታጋቡን። እንዲህ ምን ጉዶች ናችሁ? ሌላው romantic romantic እያጫወተው ይመጣል በዚህ ሰው፣ ሌላው እያለቀሰ ሆስፒታል እንደሚገባው በሽተኛ ተደጋግፈው ተዛዝለው እንዲህ ያለቅሱብናል። Romantic romantic ያጫውታችኋል። እንዴ ቀለም ምን ሆነሽ ነው? በዚህ ሰሞንማ ዝም ማለት ጀምረሻል ምናምን። እኔ ዝም አላልኩኝም። መቼም ቢሆን ዝም አልልም። እኔ ዝም የምለው መቼ መሰላችሁ? በቃ ይሄ ሞት የሚባል ነገር ጥንቆራጭ አለ አይደል? እሱን ውስድ ሲያደርገኝ ዝም እላለሁ። ከዛ በስተቀር ወፍ የለም። እንዴ አበዙት እኮ በዚህ ሰሞን። እንዴ እናንተ ስርዓታችሁ ያዙ። እናንተ ግራ ገብቷችሁ እኛን ግራ አታጋቡን። ሌላው ደግሞ በኦንላይን ባሏን ትደበድባለች። አንዷ ደግሞ የጠገበች ጭራሽ live ላይ ገብቶ ባሏ ችግሩ ብሶትን ሲያወራ ደበደበችው። እሱ ማን ነው? ቢኒ ቢኒ ማለት ነው። ዛሬ የተለያዩ ወሬዎች ናቸው ማወራላችሁ። እናንተ እስከ መጨረሻ ብቻ like እያደረጋችሁ subscribe እያደረጋችሁ አድምጡኝ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁ በሰላማችሁ አላህ ያብዛልኝ። ለአላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁ የደወል ምልክቱ በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ። የዛሬ ቪዲዮዬ በሶስት ሰዎች ላይ ነው። በቃ በሶስት ማለት ነው። እኔ አንዱን አልጠራውም። ትላንትና ተለያየን፣ ከሚስቴ ጋር ተለያየን፣ በቃ ከዚህ በኋላ አብረን አንሆንም ያለው ሰውዬ ቪዲዮ ሰርቼበት በፎቶ ነው የሰራሁት። Copyright መጥቶብኛል። ምናልባት አንዳንዶቻችሁ ሊመጣባችሁም ይችላል። ከዚህ በኋላ ከቆየም በኋላ ሊመጣ ይችላል። እንዲህ አንተ ተለያየሁ ብለህ ከመጣ በኋላ ለምንድን ነው ፎቶውን copyright ያደረግከው? Copyright, this my copyright እንዴ copyright አልኩኝ። እዚህ ምንድን ነው? በቃ ይሁን ግድ የለም copyright መጥቶብኛል። ጥንቃቄ እያደረጋችሁ እየሰራችሁ ዩቱበሮች፣ እውነቴ ነው። የለፋንለት የደከምንለት ለእነዚህ ሆስፒታል እንደገባ በሽተኛ እየተለቃቀሱብን፣ እየተዛዘሉብን፣ እየተረጋገፉብን የሚመጡ ዩቱበሮች እውነቴ ነው የምላችሁ እንዳያስበሉን። እና ምን ለማለት ፈልጌ ነው፣ ትላንትና ተለያየን ተለያየን፣ በሁለታችን መካከል የሆነ ችግር ተፈጠረ ከምትል ምን አለበት? እኔና እሷ እኮ እስከ ዛሬ ድረስ በድራማ መልኩ ነበረ እየሰራን የነበረው። ስለዚህ ድራማችን ጨርሰናል። የድራማችን ውል ደግሞ የአንድ ዓመት ነበረ። ውሉ ደግሞ ተጠናቋል ብትሉን ምን አለበት? ግራ የምታጋቡን እኛ እናንተ በስንቱን ግራ እንጋባኛ፣ ግራ ተጋብታችሁ እኛን ግራ የምታጋቡን። ኧረ ተው ተው። እኔ እኮ ሲያለቅሱ እኮ ነው። እየተዋደድን ተለያይ እየተዋደደማ ሰው አይለያይም እንደ እየተዋደደ ሰው አይለያይም። የፈለገው ነገር ቢመጣበት ራሱ ችግር ቢመጣበት ተነጋግሮ ችግሩን ይፈታል እንጂ ከራሱ ካለፈ በቤተሰብ ካለፈ እንዲህ በትላልቅ ሽማግሌዎች ምናምን እንዲዳኝ አድርጎ ሁለቱ አብረው የመሆን እንትን አለ ማለት ነው። እናንተ ግን እኛ ግራ ታጋቡናላችሁ። እንዲህ ሰሞኑ የአንዱ እንደዚህ ሿሿ ሰርቶን ነበረ። እናቴ እስከ ዛሬ ድረስ እየተወዛገብን እየኖርን ነው ማለት ነው። ሌላው ደግሞ ሰሞኑ romantic ጨዋታ romantic፣ ኧረ romantic፣ ኧረ romantic። አንዳንዶቻችሁ wow ስትሉ፣ አንዷ ደግሞ wow ማሻአላ፣ ምኑ ነው ማሻአላ? ማሽላ ቢያ አንቺ ደነዝ ማለት ነው። አንዷ ደግሞ በስመ አብ የዛሬማ romantic በቃ ጠላቶቿ እኮ አፍ አስያዘች። ወላሂ በይ እውነትሽን ነው። አይተው የማያውቁት ምንድን ነው የሚባል ነገር አለ። ያላዩት ሀገር ይናፍቃል ምንድን ነው የሚባል አባባል አለ። ረግ መቲ አይተሽ የማታውቂ romantic አልጋ ላይ ምናምን እየተባባሉ ሲመጡ እናቴ አንቺ የተሳምሽ መሰለሽ አይደል? የእኔ እናት አይዞሽ። ኧረ ተው ተው። እንዴት ነው ጠላቶቿ ዝም ልታስብል የምትችለው? ሁለት ድመቶች የመሰሉ እየተላላሱ ስለመጡ ጠላቶች። ኧረ ተው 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 ተው፣ ኧረ ተው እናንተ ተው።
እንተሳሰብ ተው እንዴ! ምኑ ነው ይሄ በስመ አብ ሊያስብል የሚችለው? ምኑ ነው መሻላ ሊያስብል የሚችለው? አረ እናንተ ማሽላ ብሉ ተው። መሻላ ለምትሉት ነገር ወቁ። በስመ አብ፣ አረ በስመ አብ ብለሽ እንትን የምትይለት ነገር ወቂ ተይ። አረ ግን ናቲ ካሜራ ተደቅኖ እዚህ ጭብጥ እያደረጉ መምጣት፣ አረ ተው እናንተ እንተሳሰብ። ሌላው ምንድን ነው? ቢኒ በኦንላይን ተደበደበ። እውነት ለመናገር seriously ስለ ቢኒ ጉዳይ በጣም ላወራ ፈልጋለሁ። ቢኒ እጅግ በጣም ሚስኪን ልጅ ነው። በጣም ሚስኪን ማለት ነው። ህዝብ ያልተረዳው ቢኒ ሰው አልተረዳውም። በቃ ብዙ ጊዜ ብሶቱን ያወራል። ብዙ ጊዜ ስለ ራሱ ህይወት፣ ስለ ሚስቱ ነገርን ያወራል። ግን በጣም ቅስሙ እየሰበርን ነው ቪዲዮ የምንሰራበት፣ comment የምንጽፍለት ማለት ነው። አንተ የወንድ አልጫ፣ አንተ የወንድ ዝርክርክ፣ አንተ የወንድ እንደዚህ እያላችሁ ነው ቪዲዮ የምትሰሩበት፣ comment የምትሰጡት። የእሱ ችግር ግን የተረዳው የለም። ነገር ግን እሷ በጣም አፏ አፍ አይደለም ህዝቡን እየሸመገለችው ነው ያለችው። እሷ ራሷን እንደ ስራ ሰው አድርጋ፣ እሷ እንደምትደክም፣ ለልጇ በጣም እንትን እንደምትል፣ ብቻ ብዙ ነገር እያደረገች ተመልካች በጣም እያሳመነች ነው ያለችው። ብዙም ዩቲዩበሮች ከትንሹ እስከ ትላልቅ ታዋቂ ዩቲዩበሮች ድረስ እሷ ታታሪና ጎበዝ እንደሆነች ነው የሚመሰክሩላት ማለት ነው። ይሄ ልጅ ግን በጣም የሚገርማችሁ ነገር እውነቴን ነው የምላችሁ፣ እያንዳንዱ ቃላቶቹን በደንብ ተመልከቱት፣ በደንብ ማለት ነው። ከሷ የበለጠ ማደግ የሚችል ልጅ ነው ይሄ ልጅ ማለት ነው። ግን እንዳያድግ ከፍ እንዳይል እያደረገችው ነው ያለችው። ቅስሙን እየነካች፣ ተመልካቹ ቅስሙን እየነካ፣ በጣም የእውነቴን ነው የምላችሁ፣ በጣም smart የሆነ ልጅ ነው። እባካችሁ ተመልካቾች ቢኒን ልንረዳው ይገባል። በቃ አሁን ከጎኑ እንድንቆም። እኔ ስለተለያዩ ስለተጣሉ ወላሂ ነው የምላችሁ፣ እኔ በጣም በቃ አዝኛለሁ። ምክንያቱም ሁለቱ ባልና ሚስት ተዋደው ተፈቃቅረው ተሳስበው ልጃቸውን ቢያሳድጉ ደስታዬን አልችልም። ማንም ልጅ የወለደ እናት የሆነች ባልና ሚስት ሲለያዩ አትወድም። ምክንያቱም ልጅ አላታ፣ ልጇን ያለ አባትን ማሳደግን ስለማትፈልግ፣ ስለማልፈልግ እኔም ማለት ነው። ስለዚህ ልጃቸውን ያለ አባት ወይም ያለ እናት እንድታድግ ስለማልፈልግ ምንም አላስደስተኝም። እኔ በጣም ወላሂ በጣም ነው የጣርኩት ከዚህ በፊት ማለት ነው። ታረቁ እያልኩ እየደወልኩለት ማለት ነው። ግን የማያስታርቀን ነገር በመካከላችን አለ እያለ ነበር። ግን አልሐምዱሊላ አንዳንድ ችግሮች ሀይርም ነገር ይዘው ይመጣሉ እና አክስቱ በሞተች ሰዓት፣ አክስቱ አላህ ጀነተ ፍርዶስን ይወፍቃት። አክስቱ በሞተች ሰዓት የእነሱ ደግሞ እርቀ ሰላም ወረደ ማለት ነው። የእነሱ እርቀ ሰላም እኛ አውቀን ነበረ፣ ሁሉንም ነገር እናቅ ነበረ። ግን ትላንትና ነው ከትላንት ወዳ እንደተናገረው ቢኒ እንሸቅልበት ብላ 4 ወር ነው ስንት ወር በሙሉ ከታረቁ ስንት ወር በሙሉ በህዝቡ ላይ ስትሸቅል ኖረች ማለት ነው። ህዝቡን እየነገደችበት ማለት ነው። እስከዛ ድረስ ራሱ እኛ ታርቀዋል፣ ይሄ ድራማ ነው እየተሰራ ያለው ስንላችሁ ራሱ ብዙዎቻችሁ እኛን እየሰደባችሁ ነበረ። ነገር ግን እውነታው ከትላንት ወዲያ ቢኒ ፍርጥ አደረገው። እኛ ከታረቅን ቆይተናል። አክስቴ የሞተች ጊዜ ነው የታረቅነው። ይሄ የሚሰሩት ልጆች በሙሉ ተከፍሏቸው እንደሚሰሩ፣ እሷም ከነዛ ልጆች ጋር ከፍላ እንደምትሰራ፣ እሱም ራሱ ከዚች ጋር ሳሜራ እውነታውን ተናግራ ነበር። እያንዳንዳችሁ ሳሜራ ያልሰደባችኋት የላችሁ። ሳሜራን ያልሰደባችሁ የለም። ድራማ ነበር የምንሰራው። ይሄ ድራማ በመስራታችን እሷ ታውቃለች፣ ከእሷ ጋር ተነጋግራ እሷ ናት ድራማውን እንድንሰራ ያደረገችው። ወላሂ ነው የምላችሁ። ቲጂ በጣም ቅርብ ጓደኛዋ ናት። ቲጂ ማለት ነው፣ ኢትዮ ቲጂ። ስጠይቃት እሷ ራሱ ሸውዳታለች። እኔ አላቅም ከእሷ ጋር ተነጋግሮ ነው የሰራው አለቻት ማለት ነው። ነገር ግን አይደለም። እማማ ጨቤ ከሳሜራ ጋር ተነጋግረው ነው ድራማውን የጀመሩት ማለት ነው፣ ከነመክያ ጋር ማለት ነው። ግን እውነታውን አሁን ፈረጥ አለ። እንዲሁም ደግሞ ከሳሜራ ከተጣሉ በኋላ ዳናዊት ናት፣ ዳናዊት የምትባለዋ ያቺ ክርስቲያኗ ልጅ፣ እሷ ራሱ ገንዘብ ተከፍሏት ነው ድራማ የሰራችው። ማን ነው ገንዘቡን የከፈላት? ራሷ የቢኒ ባለቤት ማለት ነው። ግን በጣም ያሳፍራል። ያ ሁሉ ሲሆን የነበረውን እሱ በግድ እንሸቅልበት እንስራ፣ በህዝብ ላይ እቃቃ ጨዋታ እየተጫወተች ነበር የነበረችው ማለት ነው። ወላሂ እያለች ስንቱን አሳምነዋለች፣ ወላሂ እያለች ማለት ነው። እኔ ከእነሱ ጋር ሲሰራ እኔ አላቅም፣ እሱ ተደብቆ ነው። ያ ሁሉ የምታደርጋቸው ጥረቶች ለምንድን ነው? እሷ ጥሩ ሰው ለመሆን፣ እሱ ደግሞ መጥፎ ሰው፣ በቃ በእሷ ላይ ብዙ ሴቶችን እንደያዘ አድርጋ ነበር የመጣችው ማለት ነው። እውነቴን ነው የምላችሁ ውድ ተመልካቾቼ፣ እባካችሁ ቢኒን ልንረዳው ወይም ልትረዱት ይገባል ማለት ነው። የቢኒ ስልክ እስካሁን ድረስ አይሰራም። ሁላችንም ቢኒ ጋር ደውለናል። ሁላችንም ማለት ነው። የቢኒ ስልክ ይጠራል፣ ነገር ግን አያነሳም። ቢኒ ያለበት ሁኔታ ወጥታ መናገር አለባት እቺ ሴትዮ ማለት ነው። ካወቅሽ የሚገባሽ ነገር ከሆነ እህቴ፣ ለአንቺ መጥፎም ይሁን ደግም ይሁን ባልሽ ነው፣ ለልጅሽ ደግሞ አባት ነው። መጥፎ ቢሆን እንኳ መጥፎ ቢሆን ራሱ ማስተካከል ትችያለሽ። ገበናውን በአደባባይ እየተናገርሽ ማለት ነው። ሰክረሃል ጋን ጋን ትላለህ ያልሽው ነበር። ያ ደግሞ ያልሽበት ሁኔታ ለምንድን ነው? ተመልካቹ እንዲያምንሽ፣ ተመልካቹ ለአንቺ እውነቷን ነው ይሄኔ ሰክሮ ነው እንዲልሽ ፈልጋሽ ነው። ነገር ግን ቢኒ የሚናገራቸው ቃላቶች በሙሉ አንድም የስካር መንፈስ የለበትም። እያንዳንዱ ትክክል ቃላቶች ነበረ በእያንዳንዱ ሰዓት እያወጣ የነበረው ማለት ነው። ስለዚህ እባክሽ ወደ ራስሽ ተመለሽ። እውነቴን ነው የምልሽ። ከዛ በኋላ ደግሞ ተደባድባችኋል። ተደባድባችሁ አጎትሽን አመጣሹ። እኔ ግን በጣም ግርም ያለኝ ነገር ማለት ነው፣ እኔ በጣም የገረመኝ የእናቷና የአጎቷ ነገር ነው። የእናቷና የአጎቷ ነገር ማለት ነው። አጎትዮ ለስንት ጊዜ እኔ ብትታረቁ በጣም ደስ ይለኝ ነበር እያሉ ይመጡ ነበር። አጎትዮ እኮ በጣም ትልቅ ሰው ናቸው፣ ዲን ያላቸው ናቸው ሰውየው ማለት ነው። ግን በዚህ ውሸት ውስጥ እንዴት እንደተቀላቀሉ አላሁ አለም አላቅም። እንዲሁም ደግሞ እናትዮ እኔ ታርቀሽልኝ ከባልሽ ጋር ከልጅሽ አባት ጋር ታርቀሽ ብትኖሪልኝ በጣም ደስ ይለኛል እያሉ ብዙ ጊዜ በእነሱ ድራማ ውስጥ ተቀላቅለዋል። እኔ አንዳንድ እናት አባቶች በአሁኑ ሰዓት ምን እየሆናችሁ ነው ያላችሁት? በውሸት ልጆቻችሁን የሚሰሩት ውሸትን ደግፋችሁ የምትገቡ አባቶች፣ እናቶች፣ እረ ወደ ራሳችሁ ተመለሱ። የእውነቴ ነው። እናትዮ የገንዘብ ሰው ናት፣ ልክ እንደ ልጃቸው ማለት ነው። ግን አጎትዮ በጣም ነው የገረመኝ። አጎትዮ ትልቅ ሰውዬ ማለት ነው። ያ ትልቅ ሰውዬ እንዲሳሳቱ ውሸትን እንዲናገሩ ነው ያደረገቻቸው። ስንት ጊዜ ሱቋ ድረስ ሄደው ምግብ ይዘው ምግብ አጎቴ ምግብ ይዞ መጣ እያለች ነበር የምትሰራው። ነገር ግን ያ ሁሉ ውሸት ነበረ። ተገናኝተው ስለ ቢኒ ነበረ እያወሩ የነበረው ማለት ነው። ቢኒ ግን አብሯት ነበረ የነበረው ማለት ነው። ውድ ተመልካቾች አሁን እውነቴን ነው የምላችሁ ልጁ ያለበት ሁኔታ ልታሳውቅ ይገባል። እኔ እውነቴን ነው የምላችሁ እውነት ስህተት ከሆነ አሁንም የሰሩትን ድራማ ከሆነ ችግር የለውም፣ እኛ ከመናገር እንቆጠባለን ማለት ነው። አሁንም ቢኒ ያለበት ሁኔታ live ገብታ ታሳወቅ። ትላንትና ሰክሮ ነው ዱአ አድርጎልን እያለች comment እየመለሰች ነበረ። ትላንትና የለቀቀችው ቪዲዮ ደግሞ የትላንትና ሳይሆን በጣም የቆየ ቪዲዮ ነው፣ የቆየ ቪዲዮ ነው። አሁንም ለሚዲያው ለምትሸውደው ወላሂ እያለች ለምታሳምነው ህዝብ ቢኒ ያለበትን ሁኔታ ታሳወቅ።